ልክ ወደ ላይ ከፍ ስትይ፣ ልትበሪ ስትይ ነው እየመጣ የሚጎትትሽ ይሄ ሰውዬ። አሁንም መጥቶ እንዳይጎትትሽ ቁጥር በካታር ክፈቺ። ቴሌግራሙን፣ ኢሞን፣ የኢትዮጵያውን delete ልታርጊው፣ በቃ deactivate አርጊው።
አሁን ነው እኮ የወጡልኝ። አሁን አረጋለሁ እንደዛ። ኢሞ ከፍቻለሁ። እንትን ነው ዋትሳፕን የከፈትኩት፣ ኢሞ ከፍታለሁ በካተር። ልክ ነሽ።
በካታር ክፈቺና እናትሽን አስጠንቅቂያት። ለዚህ ሰውዬ ቁጥሬን ብትሰጪ እስከ መጨረሻው ነው የምጠፋው፣ አታገኘኝም በህይወት ብለሽ አስጠንቅቂያት። አንድ ሰው ቁጥርሽን እንዳይሰጠው ተጠንቀቂ።
ማንንም አይጠይቅም ስለሚመስለው።
ሁለተኛ እድል የለም። ይሄ ሰውዬ የህይወትሽ መርዝ ነው። አንቺ ቶሎ ሀገርሽ ገብተሽ ልጅሽን ማሳደግ ከፈለግሽ ለዚህ ሰውዬ መኪና አደጋ ደረሰበት እንኳን ቢባል አያምጣው፣ ታመመ ቢባል፣ ሞተ ቢባል አላህ ይርሃመው በይ። ሞተ ብሎ ለነገረሽ ሰው አላህ ይርሃመው በይ። በምንም አይነት ሰበብ እንዳትደውይለት።
ቀድሞ ከልቤ ሞቷል። ቀድሞ ከልቤ ስለሞተ ስለሱ አትጠይቁኝ ነው የምለው። ሰው እንኳን ሲጠይቀኝ ስለሱ አትጠይቁኝ፣ አላቅም። ምንም የማውቀው ነገር የለም። አሁን ላይ ሀቡዬ ምንድን ነው የማስበው ቁስሌን ነው እንጂ ፍቅሩ ቆየ ከወጣ ልጄን ሲበድል
እኔ ሴት ነኝ፣ አዳምጪኝ። እኔ ሴት ነኝ፣ የሴትን ነገር አውቃለሁ። ሴት ልጅ ቆረጠችና ከሄደች thank you ብላ ማጽፍም thank you አሽሙር፣ thank you ስለጎዳኸኝ፣ ከዛ ውይ ጎዳውሽ እንደ ይቅርታ እንዲል ነበር። በቃ ምንም አያስፈልግም፣ thank you አያስፈልግም፣ ምንም አያስፈልግም። ዝም ብሎ ብን ብሎ መጥፋት ነው እንጂ የሆነ መልስ የምትጠብቅ ሴት ናት thank you ስለጎዳኸኝ ብላ የምትጽፈው። ከዛ ምን ይላል? ይቅርታ ስለጎዳሁሽ ይልና እንደ አዲስ ይገባል። እንደ አዲስ
አቡዬ።
ትሙት ኧረ እባክሽ። እና ታዲያ ምን አጻፈሽ? Thank you ቢቀርስ አትበይው፣ ተይው ይቅርብሽ። ለምን ትይዋለሽ? ለሞተ
አልልም፣ ጨረስኩ እኮ። በሰዓቱ የተሰማኝን ስሜት ነበር የገለጽኩት። በቃ ተውኩኝ እኮ።
አይሰማሽ። እሺ ስሜትሽን ይሰማሽ፣ ግን ለሞተ ሰው ለሬሳ ይጻፋል? አሁን ለሞተ ሰው message ይጻፋል ወይ? Thank you ስለጎዳኸኝ ተብሎ ይጻፋል ለሞተ ሰው?
ትክክል።
በቃ እንደ ሞተ ሰው ከቆጠርሽው ለሬሳ አይጻፍም። መቃብሩ ላይ ሄደሽ ብታለቅሺ ነው እንጂ ለሬሳ message አይላክም። በቃ አሁን አንቺ ራስሽን ማሳመን ያለብሽ ይሄ ሰውዬ ሞቷል፣ በቃ ሞቷል፣ በውስጥሽ ሞቷል። ትሪ ብር ያዥ። በቃ የአንቺ ዓላማ ምንድን ነው? ሰርቶ ብር ይዞ አገርሽ ገብቶ ልጅሽን ማሳደግ ነው። ንገሪው ለራስሽ።
ኢንሻአላህ የዛሬ 2 ዓመት ጥሩ ደረጃ ላይ ደርሼ ኢንሻአላህ መጥቼ ምነግርሽ ይሆናል። በአላህ ተስፋ አልቆርጥም።
ጎበዝ ጎበዝ። አሁን ደግሞ ማለት ነው ራስሽን መውደድ ጀምሪ። መስታወት ፊት ትቆሚና እኔ ጀግና ነኝ፣ ይሄንን ሁሉ መከራ አሳልፌ እዚህ ደርሻለሁ። ያልገደለኝ መከራ ያልገደለኝ ችግር ደግሞ ያበረታኛል። እኔ ጀግና ነኝ።
ቅድምም እያልኩሽ ነበር።
ኧረ Featuring አትግቢልኝ፣ ከስር ከስር እየመጣሽ አዋዋት በይ። Mute አድርጊና አዳምጪኝ። ያልገደለኝ መከራ ያበረታኛል። እኔ ጀግና ነኝ። ይህንን ሁሉ ስቃይና መከራ አልፌ ብጥስጥስ አድርጌ ገመዱን እዚህ ጋር ደርሻለሁ። ዛሬ ላይ ቆሜያለሁ። እስከ ዛሬ በህይወት አለሁ። ስለዚህ ጀግና ነኝ። ከዚህ በኋላ ምንም ነገር አይሰብረኝም። ይሄ ሁሉ ችግር ያልሰበረኝ፣ ይሄ ሁሉ ችግር ያልገደለኝ ምንም ነገር አይገለኝም ከዚህ በኋላ። ማንም ባይወደኝ ለራሴ ራሴ ያለሁለት ከፈጣሪ ቀጥሎ። እንደገና በሰዎች አለመፈለግ በጣም ያሳለፍሽው ነገር በጣም ያማል። ማንም አይፈልግሽ፣ የፈጠረሽ አምላክ ይፈልግሻል። ከሰዎች ሁሉ የሚበልጠው አምላክ ይፈልግሻል። ስለዚህ ለራሴ እኔ አለሁለት፣ እኔ ራሴን እወደዋለሁ፣ እኔ ራሴን አከብረዋለሁ፣ እኔ ራሴን እፈልገዋለሁ ብለሽ መስታወት ፊት ቆመሽ ነይምዬ እኔ እወድሻለሁ፣ እኔ አለሁልሽ በያት ለራስሽ። እኔ አለሁልሽ። አንደኛ የፈጠረሽ ትልቁ አምላክ አለልሽ፣ የማይሞተው አለልሽ። ሁለተኛ እኔ አለሁልሽ፣ እኔ እወድሻለሁ፣ ጓደኛም ሁሉ ነገር ሆንሻለሁ ብለሽ ለራስሽ invite አድርጌሃለሁ። ቅልቦች accept አድርገህ ግባ እና እኔ አለሁልሽ ብለሽ ለራስሽ ኑሪላት። ለራስሽ አንቺ ጓደኛም ሁሉ ነገር መሆን ትችያለሽ። አንቺ ብቁ ነሽ። ለራስሽ ብቁ ነሽ። ማንም አያስፈልግሽም። የለም invite አድርጌሃለሁ ደጋግሜ። Connection ክ ነው መሰለኝ የማይመጣው። ይኸውልህ invitation sent ይላል። I think connection ክ ነው መሰለኝ። እና አንቺ ለራስሽ ኑሪለት። እኔ አለሁልክ በይ። ወይ ወጥተህ ግባ፣ ዩቱብ ደርሰህ ወይ ፌስቡክ ደርሰህ ና። አንዳንዴ ቲክቶክ እንደዚህ ያደርጋል። አሁን ይኸው ለሶስተኛ ጊዜ invitation sent አለ። አሁን እምቢ ካለክ ወጥተክ ግባ፣ refresh አድርገህ ስልክህን።
እና ውዴ አንቺ ለራስሽ አለሽለት። አንቺ ብቁ ነሽ። ማንም አያስፈልግሽም። ማንም የማንም attention አያስፈልግሽም። You are enough። የገዛሽው ቦታ አስማሬ ቦታውን ሳውዲ ሰርተሽ የገዛሽውን ረሳሽው? የት ሄደ?
አለ ገጠር ቦታ ነበር እና አጋጣሚ የማይሆን ቦታ ነው። ልሸጠው አስቤ ነበረ። ዋጋ አላወጣም አለ።
አልወጣም አለ።
አዎ ዋጋ አላወጣ ሲለኝ ተውኩትኝ፣ አልሸጥኩትም አለ።
መብራት ምናምን የሌለበት ቦታ ነው።
ያ ትንሽ ራቅ ብሎ ትንሽ በአቅራቢያው አለ መብራት፣ ግን እዛ አካባቢ መብራት የለም እና ዋጋ ላወጣ ሲለኝ አልሸጥኩትም። ዋጋ ሲያወጣ ሸጠዋለሁ በሚል ማለት ነው።
Okay፣ እስኪ ኢንሻአላህ ወደፊት ዋጋ ይወጣልሽ ይሆናል እና
ኢንሻአላህ።
ደስተኛ ሁኚ። ደስተኛ ለመሆን መጀመሪያ በማመስገን መጀመር አለብሽ። ጠዋት ስትነሺ ፈጣሪ ሆይ እስከ ዛሬ በህይወት ስላለው፣ ሙሉ አካል ስለሰጠኸኝ፣ ጤነኛ ስላደረከኝ፣ ሰርቼ እንድበላ ስላረከኝ፣ የሰው ሸክም ስላላረከኝ፣ የሰው ጥገኛ ስላላረከኝ አመሰግንሃለሁ ፈጣሪ ሆይ ትይዋለሽ። እሺ ጠዋት ስትነሺ።
ወላሂ እያልኩት ነው።
ጎበዝ፣ የዛሬን ቀን ስለሰጠኸኝ አመሰግንሃለሁ ትያለሽ። በቃ ስራሽ ማመስገን ብቻ፣ ፈጣሪ ምንም አትጠይቂ፣ አመስግኝ። ደስ ውስጥሽ በደስታ ይሰማሻል። የተሰጡሽን በረከቶች፣ ልጅ ስለሰጠከኝ፣ ሙሉ አካል ያላት ጤነኛ ልጅ ስለሰጠኸኝ አመሰግንሃለሁ። የጎደለሽን እርሺው። ስለተሰጠሽ ነገር ብቻ እየቆጠርሽ አመስግኝ ፈጣሪን። ከፈለግሽ ጻፊያቸው፣ ጽፈሽ ሁሌ ጧት ጧት እያነበብሽ ስለ እጄ፣ ስለ እግሬ፣ ስለ ዓይኔ፣ ስለ አፍንጫዬ፣ ስለ አፌ፣ ስለ ፀጉሬ፣ ስለ ጤናዬ፣ ስለምተነፍሰው አየር፣ ስለምበላው ቁርስ እያልሽ እያንዳንዱን በረከቶችሽን ብትቆጥሪ በጣም ብዙ ናቸው። አመስግኙ ፈጣሪሽን። ግንኙነትሽን፣ ጓደኛሽ፣ ሁሉ ነገርሽ ፈጣሪሽን አድርጊ። ሁሌ አውሪ ከሱ ጋር okay። መቼም የማይቀየር፣ መቼም ብታጪ ብትነጪ ብትታመሚ ጤነኛ ብትሆኚ የማይቀየር አምላክ አለሽ። የፈጠረሽ ጌታ ይፈልግሻል። ማንም ባይፈልግሽ፣ ሰዎች ፈለጉሽ አልፈለጉሽ፣ ሰው እንደ አየር ሁኔታ ነው የሚፈልግሽ። ቆንጆ ስትሆኚ ትፈለጊያለሽ። አስቀያሚ ስትሆኚ ማንም አይፈልግሽም። በሽተኛ ስትሆኚ አትፈለጊም። ጤነኛ ስትሆኚ ትፈለጊያለሽ። ድሃ ስትሆኚ አትፈለጊም። ሀብታም ስትሆኚ ትፈለጊያለሽ። ፈጣሪ ግን የቱንም ብትሆኚ ይፈልግሻል። ስለዚህ ከሰው ፈጣሪ አይሻልሽም? የማይቀያየር ፈጣሪ አይሻልሽም?
100%።
ምንም ብታጭ ምንም ብትሆኚ ይወድሻል። ብታለወጥብሽ የማይጠላሽ፣ የማይሞት፣ ትቶሽ ለሚሞት ሰው፣ ትቶሽ ለሚሄድ ሰው፣ ነገ ለሚለወጥብሽ ሰው፣ ነገ ለሚሰለችሽ ሰው፣ እፍቺ ደግሞ ለሚልሽ ሰው፣ ሰው ሄደ መጣ በህይወትሽ ሊገርምሽ አይገባም። ፈጣሪሽን ጥብቅ አድርገሽ ያዥ። እሱ አለ ሁሌም የትም ቦታ የትም ቦታ። ስለፈቀድኩላቸው ይቅርታ በያት። ራስሽን መስታወት ፊት ቆመሽ ከዛስ እኔ እወድሻለሁ በያት። እኔ ሁሌም አለሁልሽ ከጎንሽ በያት። ራስሽን እንደምትወጃት እንደምትኮሪባት ንገሪያት ለራስሽ ራስሽ። እሺ አንቺ ለራስሽ ብቁ ነሽ። ማንም
እሺ ሀዊ።
እሺ እናቴ በርቺ። በተረፈ ለውጥሽ እየመጣሽ ታውቂኝ። እሺ እና ባንክ account መክፈት እኔ አሳይሻለሁኝ። በእርግጥ ብዙ የጠየቁ ልጆች ስላሉ comment ላይም screen ቪዲዮ ሰርቼ screen record አድርጌ ላችኋለሁ። ከዛ አይታችሁ step ኡን ተከተላችሁ ማናችሁም ኢቃማ ያላችሁ ሰዎች ባንክ account መክፈት ትችላላችሁ። ቤታችሁ ሆናችሁ በኦንላይን በቤታችሁ address በፖስታ በቤታችሁ ድረስ ይመጣላችኋል። እሺ።
እሺ ሀቡዬ ስላዳመጥሽኝ አመሰግናለሁ። እዚህ ጋም ያላችሁ comment ላይ ሁላችንም በጣም ነው የማመሰግነው። ቀሉኛል። ሀቡዬ ወንዝ ለሚያሻግረው ምክርሽ አላህ ይስጥልኝ። Thank you በጣም ነው የማመሰግነው።
እንወድሻለን። እሺ በጣም።
እሺ እኔም ወዳችኋለሁ።
ጎበዝ፣ በርቺ። አላማሽ እንዳትረሺ። አላማሽ አንድና አንድ ነው፣ ሰርቶ ገንዘብ ይዞ ልጅሽ ጋር መሄድ እንዳትረሺ። ከፈለግሽ ጽፈሽ አልጋሽ ፊት ለፊት ለጥፊው። አላማዬ ሰርቶ ገንዘብ ይዞ ልጄ ጋር መሄድ ነው በይ። ይሄ አላማ እንዳይረሳ፣ ማንም ሰው መጥቶ ከአላማሽ መስመር እንዳያስትሽ። ወደፊት ብቻ አላማሽ ጻፊውና በትልቁ ፊት ለፊት አልጋሽ ፊት ለጥፊው። ስተኝም ስትነሺም ጠዋት እንድታዩ አላማሽን እንዳትስቺ።
እሺ gift የሚሰጡኝ ደግሞ ማለት ነው። Gift የሰጡኝ ምንድን ነው ሀቡዬ? ምንድን ነው የማደርገው?
ማውጣት ከቻልሽ ታወጪዋለሽ። ባንክ account ሲኖርሽ ታወጪዋለሽ፣ ወደ ባንክሽ ታስገቢዋለሽ።
የሚወጣ ነው።
ባንክ account ሲኖርሽ
እንዴ የጠሪቃ
ወደፊት ባንክ account ስትከፍቺ ባንክ account ሽን ታስገቢና ምናምን ማውጣት ትችያለሽ። እሺ።
እሺ ሀቡዬ አመሰግናለሁ። አላህ ይስጥልኝ። እሺ ሁላችሁንም አመሰግናለሁ። ደህና ነው።
ሰላም ሁኚ።